ሰላማዊት ኢትዮጵያን ለማጽናት በየሰበብ አስባቡ ነገር የሚያፋፍሙ ሀገራትን፣ ተቋማትንና ግለሰቦችን ጭምር ሃይ ባይ ነው በ2004 ዓ.ም የተመሰረተው የኢትዮጵያ ፐብሊክ ዲፕሎማሲ ቡድን። ቡድኑ ከተመሰረተ ጀምሮ ላለፉት በርካታ ዓመታት ዋነኛ አትኩሮቱ የሀገሪቱ የውጭ ግንኙነትን የተመለከቱ ጉዳዮች ሆነው ቢቆዩም፣ አሁን ግን በእኩይ ተግባሩ አሸባሪ የሚል ስም ያተረፈው የህወሓት የፖለቲካ ድርጅትንም በጊዜው ተው መልካም አይደለም ለማለት ብዙ ተጉዟል። በርከት ያሉ የእርቀ ሰላም እሴቶች ያሉበት ሀገር ውስጥ እንደ መገኘታችን ሀገረሰባዊ በሆኑ የችግር መፍቻ መንገዶችንም ለማሸማገል ጊዜ ወስዶ እየሰራ ነበር፣ ነገሮች ባልተጠበቀ መልኩ መልካቸውን እስኪቀያይሩ ድረስ። እናም ይህንን የሽብር ቡድን ከዚህ በላይ ለመታገስና ባህላዊ የእርቀ ሰላም መንገዶችን ለመጠቀም አሁን ሁኔታዎች አይፈቅዱም ብሏል።
ተንበርክኮ እናቶች መሪዎቹ ፊት ተንበርክከው በጡታችን እያሉ እናት አትታለፍም። ያንን የካደ ሰው እንደገና ሌላ የባህላዊ ጨዋታ ጀምረን እንዴት ናችሁ አያስፈልግም። እነሱ የተሳሳቱት ውጊያ፣ ጦርነት ባህላዊ ጨዋታችን ነው አለ። ስለዚህ ለኢትዮጵያ ሕዝብና ለኢትዮጵያ ታሪክ ጦርነት አውዳሚ ነው። በአያቶቻችን ታሪክ ተውት፣ ያደዋው የፋሽዝሙን ተውት። በእኛ እድሜ ስለ ጦርነት ሳንሰማ የዋልንበት ጊዜ የለም። በእኔ እድሜ
የተቋቋምኩለት ዓላማ ለሰላም ቢሆንም የሰላም አማራጮችን ሁሉ ተጠቅሜያለሁ የሚለው የፐብሊክ ዲፕሎማሲ ቡድኑ የሽብር ቡድኑ አዝማሚያ የምወግነውን ሕዝብ በግልጽ የሚነካ ሆኖ አግኝቼዋለሁ ብሏል።
ወገንተኛነቱም ከህዝብ ጋር እንደመሆኑ መጠን ህዝብን በሚነኩ በማናቸውም ጉዳዮች ከህዝብ ጋር የመቆም ዋነኛና አበይት ስራው ነው። በቃ ሌላ ነገር የለውም። እውነት ለመናገር መንግስት ተነካ አይደለም፣ ህዝብ ተነካ ነው አበይት ጉዳያችን። ማዕከላችን ህዝብ ነው። ማዕከላችን ህዝብ ነው። ህዝብን ነው የምናስበው። የተውጣጣውም ከህዝብ ነው። ምንም political background የለውም።
አሸባሪው ቡድን ያስተዳደራትን ሀገር ኢትዮጵያን በስተርጅናው ወደማይመጥናት ደረጃ ይዟት ወርዷል ያለው የፐብሊክ ዲፕሎማሲ ቡድኑ በዚህ አቋም ለመድረስ ለምን ጊዜ ወሰደ በሚል ለተነሳለት ጥያቄ የሽብር ቡድኑ ከዛሬ ነገ ከመንግስት ውሳኔዎች ትምህርት በመውሰድ ከድርጊቱ ይቆጠባል የሚል ተስፋ የነበረው በመሆኑ እንደሆነ ገልጿል። አሁን ግን ከተቀየረው ታሪክ ጋር አብሮ በመጓዝ ትውልድን ማዳን ይገባል ብሏል።
እስካሁን ድረስ እንደተባልነው እስቲ ቆይ እያልን ወለም ዘለም አይነት ነገር ነው ማለት ከሁኔታው አስገዳጅነት የተነሳ። ከዚህ በኋላ ግን ፍልሚያው ጦር ሜዳ ደርሷል። ምን ጥርጥር አለው? ክቡር ጠቅላይ ሚኒስትሩ ካሁን በፊት አረንጓዴ አሻራችሁን አኑሩ ነበር ሲባል የነበረው አይደል? Okay፣ በሱ እየተጋን ነው። አሁን ግን የደም አሻራም የምናኖርበት ጊዜ ነው።
ከዚህ ቀደም ያሉና የተሻሉ የነበሩ ጊዜያት ሁሉ ለአሸባሪው ህወሓትም ሆነ ለተቀረው ህዝብ መልካም እድሎች ነበሩ። የኢትዮጵያ ፐብሊክ ዲፕሎማሲ ቡድንም ከሃይማኖት ተቋማት ጋር በመሆን ሀገራዊ የጸሎትና ምህላ ጊዜ አሰናድቶ በመገናኛ ብዙሃን ሲያሰራጭ የነበረው ለዚህ እንደነበረም አስታውሷል። ህወሓት ግን በጽድቁ ሳይሆን በሽብር መንገዱ ተመላለሰ። ሌላ የግብር አምሳያውንም ጠርቶ ለጥፋት አበረ።
ከሌላ አሸባሪ ቡድን ጋር ግንባር ፈጥሮ እስከ ሲኦልም ቢሆን ድረስ ወርደን የሚል ቡድን የተፈጠረ ወፈፌ ቡድን ፊት ለፊት መጋፈጥ ነው። የታሪክ ጉዳይ ነው። የሀገር ጉዳይ ነው። እስከ ሲኦልም አብረን እንወርዳለን ከተባለ እዛው ሲኦል እንዲቀሩ የድርሻችንን መወጣት።
ኢትዮጵያን ለማዳን በግንባር እየተፋለመ የሚገኘውን የመከላከያ ሰራዊት ለመደገፍ እየሰራ እንደሆነ የገለጸው የፐብሊክ ዲፕሎማሲ ቡድኑ አሁናዊ የኢትዮጵያ ግጭትን ሚዛናዊነት በጎደለው መንገድ እየዘገቡ የሚገኙ ዓለም አቀፉንም ማህበረሰብ የሚያደናግሩ የመገናኛ ብዙሃንም የተነሱበትን ዘመቻ ለመቀልበስ ይሰራል ብለዋል ሰብሳቢው።